የተራራ ታዳሚዎች እንደምን ሰንብታችኋል? ይህ የተራራ ዜና ነው። የዩቲዩብ ቻናላችንን subscribe እንድታደርጉ በትህትና እንጠይቃለን። በምናቀርባቸው ፕሮግራሞች ላይ comment አድርጉ፣ like እና share ማድረጋችሁንም ቀጥሉ። ሌሎችም ዩቲዩብ ቻናላችንን subscribe እንዲያደርጉ እንድታበረታቱ አሁንም በትህትና እንጠይቃለን። ወደ ዕለቱ ዜና እንሄዳለን። በመጀመሪያም አርዕስተ ዜና አሰማለሁ። የኢትዮጵያ ጦር አዛዥ ኤርትራ ጦሯን ከትግራይ እንድታስወጣ ጠየቁ ሲል ብሉምበርግ ዘገበ። ግዙፉን የኤሌክትሪክ ማመንጫ ግድቧን ሁለተኛውን ምዕራፍ ውሃ መሙላት ጀመረች እየተባለ የሚናፈሰውን ወሬ አስተባበለች። የሶማሊያ ፓርቲዎች በዘገየው ምርጫ ምክንያት የተፈጠረውን አለመግባባት እንዲፈቱ የቻይናው ተወካይ አሳሰቡ። አሜሪካ በመጪው ማክሰኞ የኮሮና ቫይረስ ክትባትን በተመለከተ ልትደርስ ያቀደችበትን ግብ ትመታለች ሲል ዋይት ሀውስ አስታወቀ። ቀጥሎ ወደ ዝርዝር ዜናዎች እንሄዳለን።
የኢትዮጵያ ጦር አዛዥ ኤርትራ ጦሯን ከትግራይ እንድታስወጣ ጠየቁ ሲል ብሉምበርግ ዘገበ። ብሉምበርግ ሲዘግብ ለጉዳዩ ቅርበት ያላቸው ሁለት ሰዎች የኢትዮጵያ ጠቅላይ ኤታማዦር ሹም በጎረቤት ኤርትራ ለሚገኙ ባለስልጣናት ሁሉንም ወታደሮቻቸውን ከኢትዮጵያ ግዛት እንዲያስወጡ ጠይቀዋል ሲሉ ተናግረዋል። የኢትዮጵያ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በኤርትራ ለሚገኘው አቻቸው የተፈረመበት ደብዳቤ ልከዋል ብለው ነገሩኝ ብለዋል። እነዚህ ሁለት ሰዎች ጉዳዩን ለሕዝብ እንድናወጣ ስላልተፈቀደልን ስማቸው እንዳይጠቀስ ጠይቀውናል ብሎ ብሉምበርግ ዘግቧል። ብሉምበርግ የኢትዮጵያ ጥያቄ እሁድ ዕለት አሜሪካ በሰሜናዊ ትግራይ ክልል የተፈጠረውን ግጭት እንድታቆም የአፍሪካ ቀንድ ሀገር የሆነችው ኢትዮጵያ ላይ ጫና ለማድረግ ካወጣው መግለጫ ጋር የተገጣጠመ ነው። በህዳር ወር በትግራይ ግጭት ከተቀሰቀሰ በኋላ በሺዎች የሚቆጠሩ ሰዎች ሞተዋል። በመቶ ሺዎች የሚቆጠሩ ሰዎች ደግሞ ተፈናቅለዋል። በጉዳዩ ላይ አስተያየት እንዲሰጡ ለኢትዮጵያ ጠቅላይ ኤታማዦር ሹም ለጀነራል ብርሃኑ ጁላ፣ ለጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ለወይዘሮ ቢለኔ ስዩም እና የኤርትራ ማስታወቂያ ሚኒስቴር ለአቶ የማነ ገብረ መስቀል መልእክት አስቀምጠን ምላሽ አልሰጡንም ሲል ብሉምበርግ ዘግቧል። አሜሪካም ሆነች የአውሮፓ ህብረት የኤርትራ ወታደሮች ኢትዮጵያን ለቀው እንዲወጡ በተለያየ ጊዜያት ጥያቄ አቅርበዋል። በህዳር ወር ለክልሉ ተቃዋሚ ገዢ ፓርቲ ለህወሓት ታማኝ የሆኑ ኃይሎች በፌዴራል ወታደራዊ ካምፕ ላይ ጥቃት ከፈጸሙ በኋላ አብይ ጦሩ ጥቃት እንዲፈጽም ካዘዘ ጊዜ ጀምሮ ግጭት ትግራይን አጥለቅልቋታል። በፌዴራልና በክልል ባለስልጣናት መካከል ለወራት ያህል የነበረው ውጥረት ፈንድቶ ወደ ግጭት አምርቷል። ይህን የዘገበው ብሉምበርግ ነው።
ኬሪያ ኢብራሂም በህወሓት አመራሮች ላይ አልመሰክርም አሉ። መንግስት ሰርዞት የነበረውን ክስ በድጋሚ ሊመሰርትባቸው ነው። እንደ ዋዜማ ሬዲዮ ዘገባ የህወሓት ስራ አስፈጻሚና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በሌሎች የህወሓት መሪዎች ላይ ምስክር ለመሆን ተስማምተው ከተከሳሽነት ቢሰናበቱም አሁን በድጋሚ ሀሳባቸውን ቀይረው ምስክር እንደማይሆኑ ተናግረዋል። ጠቅላይ አቃቢ ህግ በስምምነት ትቶት የነበረውን ክስ በወይዘሮ ኬሪያ ላይ በድጋሚ ሊያቀርብ እየተዘጋጀ መሆኑን ዋዜማ ሬዲዮ በእጅ የገባው መረጃ ያመለክታል ብላለች። የመቀሌ ከተማን በፌዴራል መንግስቱ ኃይሎች መያዝ ተከትሎ በህዳር ወር ለመንግስት እጃቸውን የሰጡት ወይዘሮ ኬሪያ የህወሓትን የጦር እቅድ እንዲሁም ድርጅቱ በተለያዩ የአገሪቱ አካባቢዎች ሲፈጽማቸው ነበሩ ለተባሉ የተደራጁ ጥቃቶች ብሎም ከጦርነቱ ሽንፈት በኋላ ወደ በረሃ የተደረገውን ሽሽት የተመለከቱ ቁልፍ መረጃዎችን ለመንግስት በፈቃደኝነት ሰጥተዋል ይላል ዋዜማ ያገኘችው መረጃ። መንግስት ወይዘሮ ኬሪያ ሰጡኝ ያለው መረጃ እጅግ ጠቃሚና ዋና ዋና የህወሓት አመራሮችን ለመያዝና ሌሎችንም ለመግደል እንዳስቻለው ለጉዳዩ ቅርብ የሆኑ ምንጮች ይገልጻሉ። ወይዘሮ ኬሪያ ለመንግስት በሰጡት ጠቃሚ መረጃና አሳዩት በተባለ ከፍተኛ የትብብር መንፈስ የህወሓት መሪ በመሆናቸው ቀርቦባቸው የነበረውን ክስ በማንሳት የኢትዮጵያ መንግስት ህግ በሚፈቅደው መሰረት በህወሓት መሪዎች ላይ ምስክር ለመሆን ስምምነት ላይ ደርሰው እንደነበር ተሰምቷል። ወይዘሮ ኬሪያም መንግስት ጥበቃ ሊያደርግላቸውና የተወሰኑ ጥቅማ ጥቅሞችን ሊሰጣቸው፣ እሳቸው ደግሞ የጠቅላይ አቃቢ ህግ ምስክር ሆነው ለመቅረብ ተስማምተው እንደነበር የመንግስት ምንጮች ይናገራሉ። ወይዘሮ ኬሪያ ከእስር የተለቀቁት በዚህ ስምምነት መሰረት ነበር። በእስካሁኑ ሂደት በቪዲዮ በተቀረጸ የምርመራ ቃላቸው ህወሓት በተለያየ ጊዜ በሚስጥር ያደረጋቸውን ውይይቶች፣ የተደረሰባቸውን ስምምነቶች እንዲሁም የጦር መሳሪያ ክምችትን፣ የገንዘብ ዝውውርን፣ ስውር የንግድ እንቅስቃሴዎችን የሚመለከቱ መረጃዎችን ለፌዴራል ፖሊስ መርማሪዎች በዝርዝር መናገራቸውን የደረሰን መረጃ ያመለክታል። የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ መቀሌ ከተማን ለቆ ወደ በረሃ ለመሸሽ በወሰነበት ጊዜ አመራሮቹ የት መደበቅ እንዳለባቸው የተወሰነውን ውሳኔ በዝርዝር የገለጹበት መረጃና ምስክርነት ከሌሎች መረጃዎች ጋር ተጣምረው መንግስት ሊወስዳቸው ለነበሩ ወታደራዊ እርምጃዎች እጅግ ጠቃሚ እንደነበሩና ይህ ትብብር መንግስት ከወይዘሮ ኬሪያ ጋር ስምምነት እንዲደርስ መተማመኛ ሆኖት እንደነበር ሰምተናል። ይህ አይነቱ ከተጠርጣሪ ወይም ተከሳሽ ጋር የሚደረግ ስምምነት በተለያዩ ሀገሮች የሚሰራበት ሲሆን በኢትዮጵያ ይህን አሰራር የሚደግፍ የህግ አግባብ መኖሩን ባለሙያዎች ይናገራሉ። የጠቋሚዎችና ምስክሮች ጥበቃ አዋጅ ቁጥር 699/2003 አንድ ምስክር ጥቆማ በሰጠበት ጉዳይ እንዳይከሰስ ጥበቃ እንዲደረግለት ጠይቆ ጠቅላይ አቃቢ ሕግ ጥበቃውን ለመወሰን እንደሚችል ደንግጓል። ከወይዘሮ ኬሪያ ጋር የተደረገው ስምምነት በዚህ ሕጋዊ መነሻ ላይ የተመሰረተ እንደነበር አቃቢ ሕግ ከዚህ ቀደም መግለጹ ይታወሳል። ይሁንና ወይዘሮ ኬሪያ ትላንትና የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የምስክር ቃል ለመስጠት ቀርበው እያለ ምስክር ለመሆን ፈቃደኛ እንዳልሆኑ ለፍርድ ቤት ገልጸዋል። አቃቢ ሕግ የወይዘሮ ኬሪያ እምቢታ የስምምነት መፍረስን ያሳያል ከሚል ድምዳሜ መድረሱን ሰምተናል። ስለዚህም ሕጋዊ መሰረት ያለው ስምምነት በወይዘሮ ኬሪያ በመፍረሱ ሲደረግላቸው የነበረውን የምስክር ልዩ ጥበቃ በማንሳት ቀድሞ እንዲቋረጥ ተደርጎ የነበረው ክስ እንዲቀጥል ከውሳኔ መደረሱን ዋዜማ ለጉዳዩ ቅርብ ከሆኑ ምንጮች ሰምቻለሁ ብላ ዘግባለች። እኛም ይህንን የዋዜማ ዘገባ በሙሉ አቅርበንላችኋል። በእንግሊዘኛ የሚታተመው አዲስ ስታንዳርድ ምርጫ ከመካሄዱ በፊት በታችኛው እርከን የሚገኙ የመንግስት ካድሬዎች በምርጫው ሂደት ላይ ጣልቃ እየገቡ እንደሆነ የኢትዮጵያ ምርጫ ቦርድ አምኗል። የኢትዮጵያ ምርጫ ቦርድም ከዚህ ድርጊታቸው እንዲታቀቡ አሳስቧል በማለት ዘግቧል። የአዲስ ስታንዳርድን ዘገባ ከምርጫ ቦርድ መግለጫ ጋር ስምምነት እንዳለው ተራራ ኔትወርክ ተገንዝባለች። የኢትዮጵያ ብሔራዊ ምርጫ ቦርድ የስድስተኛው አጠቃላይ ምርጫን ተግባራት እያከናወነ ቆይቶ የመራጮች ምዝገባ መጠናቀቁና የመራጮች ምዝገባ ይፋ መደረጉ ይታወቃል። የመራጮች ምዝገባ ሂደት ከሞላ ጎደል በስኬታማነት የተጠናቀቀ ቢሆንም ሂደቱ እየተከናወነ ካለበት ጊዜ አንስቶ የሚታዩ በተለይ የዝቅተኛው የመንግስት እርከን ሰራተኞች ጣልቃ ገብነቶችን በተለያየ መንገድ ለሚመለከታቸው አካላት ሲያሳውቅ ቆይቷል። በቅርቡም ቦርዱ በግንባር ወደ ምርጫ ጣቢያዎች በመሄድ በነፃ የስልክ ጥሪ መስመር የሚመጡ ጥቆማዎችን በመከታተል የክትትል ቡድኑን በማሰማራት የምዝገባ ሂደቱን ለመገምገም ሞክሯል። በዚህም መሰረት የዝቅተኛ የመንግስት እርከን ላይ የሚገኙ ሰራተኞች ምርጫ ጣቢያ ላይ ያለምንም ከቦርዱ የሚሰጥ የፓርቲ ወኪልነት የሚያሳይ መታወቂያ የምርጫ አስፈጻሚዎችን መረጃ መጠየቅና በአንዳንድ ሁኔታዎች የመራጮች ምዝገባን ለመጎብኘትና መረጃዎችን ለመውሰድ ጥረት በማድረግ ጣልቃ መግባታቸውን ተረድተናል ብሎ የኢትዮጵያ ምርጫ ቦርድ መናገሩ ይታወሳል።
ኢትዮጵያ ግዙፉን የኤሌክትሪክ ማመንጫ ግድቧን ሁለተኛው ምዕራፍ ግድቡን በውሃ መሙላት መጀመሯን የተነገረውን ወሬ አስተባበለች ሲል ብሉምበርግ ዘገበ። ማክሰኞ ዕለት የሱዳን ባለሥልጣናት ኢትዮጵያ በዚህ ወር ግድቡን ውሃ የመሙላት ሁለተኛ ምዕራፍ መጀመሯን መረጃ አለን ብለው ለተናገሩት የኢትዮጵያ የውሃ ሚኒስትር ኢንጂነር ስለሺ በቀለ ከዋና ከተማዋ ከአዲስ አበባ በላከው ጽሑፍ መልእክት ይህ እውነት አይደለም ብለዋል። የሱዳን ባለሥልጣናት የሚሰጡት አስተያየት ሆን ተብሎ ሁሉንም ለማደናገር የታለመ የተሳሳተ መግለጫ ነው ብለውኛል ብለዋል ብሉምበርግ። በሱዳን በኩል ደግሞ ስሙ እንዳይጠቀስ የፈለገ ግለሰብ የሱዳን ቴክኒካዊ መረጃዎች ውሃው አቅጣጫ እንዲቀይር ስለተደረገ በብሉ ናይል ወንዝ ላይ የመጠን ለውጥ እንዳለ ያመለክታል በማለት ለብሉምበርግ ተናግሯል። በሌሎች ሚዲያዎች ደግሞ የሱዳን ዋና ተደራዳሪ ሙስጠፋ ሁሴን አልዙበይር ግድቡን በውሃ የመሙላት ሁለተኛው ምዕራፍ ኢትዮጵያ ጀምራለች ማለታቸው እየተዘገበ ነበር።
ባለፈው ዓመት ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብ ውሃ የመሙላት የመጀመሪያውን ምዕራፍ ማጠናቀቋ ይታወቃል እና ሁለተኛውን ምዕራፍ በሐምሌ ወር አካባቢ ለማድረግ ማቀዷን ለመረዳት ተችሏል። የውሃ ኃይል ማመንጫ ፕሮጀክቱ የውሃ አቅርቦታችንን ሊገታ ይችላል የሚል ስጋት ያላቸው የተፋሰሱ የታችኛው ሀገራት ግብፅና ሱዳን ኢትዮጵያ እርምጃውን ከመውሰዷ በፊት ግድቡን በመሙላትና በማንቀሳቀስ ላይ አስገዳጅ ስምምነት እንዲደረግ ጠይቀዋል። ኢትዮጵያ በበኩሏ ስምምነቱ ተደረገም አልተደረገ ግድቡን በውሃ መሙላትን እንደማታቆም በተደጋጋሚ ማስታወቋ ይታወሳል።
የቻይና ተወካይ የሶማሊያ ፓርቲዎች በዘገየው ምርጫ ምክንያት የተፈጠረውን አለመግባባት እንዲፈቱ አሳስበዋል። ማክሰኞ ዕለት አንድ የቻይና ተወካይ በሶማሊያ የሚገኙ የፖለቲካ ፓርቲዎች በዘገየው ምርጫ ምክንያት የተፈጠረውን ችግር ለመፍታት መጣር እንዳለባቸው ጥሪ አቅርበዋል። የተባበሩት መንግስታት የቻይና ቋሚ ተወካይ ዣንግ ጁን ሲናገሩ የሶማሊያ ሁኔታ እጅግ አሳሳቢ ደረጃ ላይ ይገኛል። እናም ለሌላ ጊዜ በተላለፈው ምርጫ ምክንያት የፖለቲካ አለመግባባቱ አሁንም ቀጥሏል ብለዋል። አያይዘውም አሁን ያለውን የፖለቲካ ውዥንብር ማስተካከል በሶማሌ ውስጥ ላሉ ፓርቲዎችና ለሶማሌ ሕዝብ የሚያገለግል የጋራ ጥቅም ነው ብለዋል። ቋሚ መልእክተኛው በሶማሊያ ውስጥ ያሉ ፓርቲዎች የሶማሊያ የፖለቲካ ሁኔታ ዳግም ወደ መረጋጋት ተመልሶ ለደህንነት ሽግግርና ብሔራዊ መልሶ ግንባታ ምቹ ሁኔታዎችን ለመፍጠር የሀገርን ጥቅም እንዲያስቀድሙ፣ አንድነትንና ትብብርን እንዲያጠናክሩ፣ የሰጥቶ መቀበል ስምምነቶችን እንዲያደርጉ፣ እንደገና የፖለቲካ መተማመን እንዲገነቡ፣ በምርጫ ዝግጅቶች ላይ በፍጥነት እንዲስማሙ እናበረታታለን ያሉትን ሀሳብ ሲጂቲኤን አስፍሯል። ዣንግ ቹን ቻይና በሶማሊያ የሰላምና የመልሶ ግንባታ ሂደት በችሎታዋ ስትደግፍ ቆይታለች። የአፍሪካዊቷ ሀገር መሰረተ ልማት እንድትገነባ፣ የአቅም ግንባታዋን እንድታሳድግ የረዳች ሲሆን በቅርቡም ኮቪድ-19 ክትባቶችን ለሀገሪቷ ለግሳለች። ለሶማሊያ ዘላቂ ሰላምና ዘላቂ ልማት ከፍተኛ አስተዋጽኦ ለማድረግ ቻይና ከዓለም አቀፉ ማህበረሰብ ጋር ትሰራለች ብለዋል። ከአሜሪካ ቀጥላ የዓለማችን ሀብታም ሀገርና በብዙ የዓለማችን ሀገሮች ከፍተኛ መዋለ ንዋይ እያፈሰሰች በተለይ መሰረተ ልማቶችን የምትገነባው ቻይና ከምዕራባውያን በተለየ በሌሎች ሀገሮች ፖለቲካ ጣልቃ አትገባም። ፖለቲካዊና ideological ፍላጎቶችን ለልማትና ለንግድ ልውውጥ እንደ ግዴታ አታስቀምጥም። ነገር ግን ከሳምንት በፊት ጀሩሳሌም ፖስት ቻይና በጋዛ ጉዳይ እስራኤልን የእስራኤል ዋና ተቺ ሆና ለምን ብቅ አለች በሚል በሰራው ትንተና እስራኤልና ሐማስ ተኩስ በሚለዋወጡበት ወቅት ቻይና በሰላማዊ ዜጎች ላይ የሚደረግ የኃይል እርምጃዎችን በጥብቅ ታወግዛለች። እናም በግጭቱ ውስጥ ያሉ ሁለቱም ወገኖች ወታደራዊና የጥላቻ እርምጃዎችን በፍጥነት እንዲያቆሙ፣ የአየር ድብደባዎችን፣ የመሬት ጥቃቶችንና የሮኬት ማስወንጨፎችን ጨምሮ ሁኔታውን የሚያባብሱ እርምጃዎችን እንዲያቆሙ በድጋሚ ትጠይቃለች። በተለይ እስራኤል ያልተመጣጠነ ኃይል ከመጠቀም መቆጠብ አለባት ማለቷን ጠቅሶ ከዚህ በፊት በእንደዚህ አይነት ጉዳዮች ዝምተኛ የነበረችው ቻይና የፖሊሲ ለውጥ ሳታደርግ አልቀረችም ወደሚል ድምዳሜ መጥቷል። ጀሩሳሌም ፖስት በትንተናው ነገሮች በዓለም አቀፍ ደረጃ እየተለዋወጡ ናቸው። ቻይና የዓለም አቀፉ አገዛዝ ለራሷ ስርዓትና ፍላጎት እንዲስማማ አድርጋ እንደገና ለመቅረጽ ዓላማ ካደረገ እቅዷ አንዱ አካል የሆነውን ራሷን የዓለም አቀፉ ማህበረሰብ ቃል አቀባይ አድርጋ የማስተዋወቅ ስራ እየሰራች ነው ብሏል። አሁን የተባበሩት መንግስታት የቻይና ቋሚ ተወካይ ዣንግ ጁን ስለ ሶማሊያ የሰጡት አስተያየት የጀሩሳሌም ፖስትን ትንተና የሚደግፍ ይመስላል። ይህ በእንዲህ እንዳለ የአሁኑ የሶማሊያ ፕሬዝዳንት ፎርማጆ ስልጣን ከያዘበት ቀን ጀምሮ አንድም ቀን በሀገሩ ምርጫ እንዲካሄድ ያልፈቀደው የኤርትራው ፕሬዝዳንት የኢሳያስ እና ከ3 ዓመት በፊት ወደ ስልጣን ሲመጣ ዲሞክራሲያዊ ምርጫ እንደሚያካሂድና ከተሸነፈ ስልጣኑን እንደሚለቅ በተደጋጋሚ የተናገረው ጠቅላይ ሚኒስትር የአብይ የቅርብ ወዳጅ መሆኑ ይታወቃል። አሜሪካ በመጪው ማክሰኞ የኮሮና ቫይረስ ክትባትን በተመለከተ ልትደርስ ያቀደችበት ግብ ትመታለች ሲል ዋይት ሀውስ አስታወቀ። ዋይት ሀውስ ያወጣው ወሬ እንዳለው 50% የሚሆኑት የአሜሪካ ጎልማሶች በመጪው ማክሰኞ ሙሉ በሙሉ ክትባት ያገኛሉ። ሰኞ ዕለት የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል 49.8% አዋቂዎች ወይም 128.7 ሚሊዮን የሚሆኑት የኮሮና ቫይረስ ክትባት አግኝተዋል ብሏል። የባይደን አስተዳደር እስከ ሐምሌ 4 ድረስ በግርድፉ 70% ወይም 160 ሚሊዮን አዋቂዎችን ለመከተብ ግብ አድርጎ አስቀምጧል። የኢትዮጵያ ጤና ሚኒስቴር በአገሪቱ ውስጥ የኮሮና ቫይረስ የ24 ሰዓት ሁኔታ መረጃ እንደሚሰጥ ይታወቃል። ከትላንት በስቲያ በ24 ሰዓታት ውስጥ በተደረገ 48,823 የላቦራቶሪ ናሙና ምርመራ 282 ሰዎች በኮሮና ቫይረስ መያዛቸውን አረጋግጧል። በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 269,782 ደርሷል። በሌላ በኩል 851 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ድረስ 231,635 ሰዎች ከበሽታው አገግመዋል ብሎ መረጃ መስጠቱ ይታወሳል። የዛሬውን ዜና አዘጋጅተን ያቀረብንላችሁ እኔ ማንደፍሮ ማሩና ማርቆስ አበበንን። በሌላ ፕሮግራም በሰላም ያገናኘን። የዩቲዩብ ቻናላችንን subscribe፣ like፣ comment ና share ማድረጋችሁን ቀጥሉ። ሌሎች ሰዎች subscribe እንዲያደርጉ እንድታበረታቷቸው እንጠይቃለን። በሌሎች ፕሮግራሞቻችንንም በንቃት እንድትከታተሉ እንጠይቃለን። ለዛሬ በደህና ቆዩን።